ለመናገር ሀይሚና ብሩኬንን ስላደረጋችሁ እጅግ በጣም ደስ ብሎኛል፣ አመሰግናለሁ። ምክንያቱም ለብዙ ሰዎችም መልስ ሰጥቼ ነበረ፣ በውስጥም የጻፋችሁልኝ ነበራችሁ። አንዳንዴ ግን እነሱ ለምንድን ነው እንደዚህ ምናምን የሚል ነገር፣ ለዛም ነበረ በቀደም ላይ የተናገርኩት ከዚህ ጋር መጥቼ ማለት ነው። ምክንያቱም የነበረው ነገር ከለምለም ጋር ታውቃላችሁ፣ በዛ መልኩ ሆኖ እንጂ share ላለማድረግ ፈልገው አይደለም ብያችሁ ነበር። እሱን ደግሞ አድርገው አሳይተውኛል። ሀይሚዬ ቆንጆ ቤተሰብ እንደተለመደው አንድነታችሁን አሳዩን ብላ የፍቅርና የምስጋና ምልክት አድርጋለች። እንዲሁም ብሩኬ ደግሞ ቤተሰቦቼ አለ፣ ይሄንን ጀግና የእናቱ ልጅ አበረታቱት ብሎ እንግዲህ የፍቅርና የጀግንነት ምንድነው የሚባለው የምስጋና ምልክት አድርጓል ማለት ነው። Thank you ውዶች፣ እናመሰግናለን። ምክንያቱም ቤተሰብ ሰው ሰው ነው። ሰው ሰው በመሆኑ ብቻ ነው የሚወደደውም የሚከበረው፣ እንዲሁም ደግሞ በሚያደርጋቸው ነገሮች። ይህ ልጅ ደግሞ ጀግና የጀግና ልጅ ነው። እንደምታዩት እናቱን እህቱን የሚያስተዳድር ቆፍጠን ያለ ቆፍጣና ወንዳ ወንድ ጀግና ወንድ ነው። ገባችሁ? ይህንን ልጅ የማይወድ ወይ ደግሞ የማያበረታታ ሰው አለ ብዬ አላምንም። ገባችሁ? ለዛ ነው famous ስላልሆነ ነው አይደለ እያዩ ዝም ያሉት እሱን ምናምን ምናምን የምትሉ ሰዎች ማየት ማመን ነው። እዩ፣ አያችሁ፣ የሰው ልጅ famous ስላልሆነ አይደለም። በመጀመሪያ ደረጃ ያመጣጡ ሁኔታ ነው የሚገዛችሁ። አሁን እሱ አመጣጡ አይታችሁታል። ለእናቱ ደፋ ቀና እያለ ብቻ ሁኔታዎች በጣም ነው። እኔ መጀመሪያ እንዳየሁት ሁላ ነግራችኋለሁ። መጀመሪያ share አድርገው የጻፍኩትን እዩ። ማለት በቃ ህሊናችሁ ነው የሚገዛችሁ የሚያስገድዳችሁ subscribe እንድታደርጉ የእሱን ቪዲዮ ሁሌም እንድታዩና ሶስት ቪዲዮ ለቋል። ሶስቱ ቪዲዮም አላለፉኝም ሳያቸውም share ም ሳደርጋቸው። ስለዚህ አንድ ነገር በመጀመሪያ መናገር ፈልጋለሁ። እኔ የሆነ ነገር ስላደረግኩ አይደለም እናንተ የምታደርጉት፣ እናንተ የሆነ ነገር ስላደረጋችሁ አይደለም እኔ የማደርገው። አያችሁ፣ ለራሴ ነፍሴ የኔ ነች፣ ነፍሳችሁ የራሳችሁ ናት። ህሊና የኔ ነው፣ ህሊናችሁ የራሳችሁ ነው። እከሌ እንደዚህ ስላላደረገ እኔ አላደርግም፣ እከሌ ስላደረገ አደርጋለሁ። የሆነ በመነዳት የምንሄደው ነገር ደስ አይልም። ስለዚህ የሆነ አሁን ቲክቶክ ላይ የጻፍሽ ልጅ አለች በተለይ ማለት ነው። ብዙ ብጽፉልኝም ግን አንዷ በጣም check አድርጌሻለሁ ገብቼ ማለት ነው። ግን የእሱን channel share አላደረግሽም። ለምሳሌ ቲክቶክ አለሽ አይደል? በቲክቶክ አሁን ብዙ እህቶቻችን እንዳልኳችሁ ሁሌም የሚታይላቸው ምናምን ቶሎም እንትን የሚለው ቲክቶክ ላይ ብዙ ልጆች አሉ share እያደረጉ አሉ የእሱን ቻናል ማለት ነው። ግን አንቺ ራስሽ share ሳታደርጊ ገብተሽ ሰውን የሆነ ነገር መጀመሪያ ራሳችንን አጽዳ እስኪ፣ ራሳችን አጽድተን ወደ ሌላ ሰው መሄድ እንቻል። ገባችሁ አይደል? እና ለዛ ነበረ ዝም ያልኩት፣ ግን መልሼላችኋለሁ እዚህ ጋር መጥቼ። ዛሬ ደግሞ ይህን ስላደረጉ ደስ ብሎኛል። በቃ አንዳንዴ የሆነ ነገር የፈለግኩትን ነገር ስታደርጉ እንዴት አድርጌ እንደምወዳችሁ እግዚአብሔርን ወዳችኋለሁ። ነገር ግን ይሆናል አይደል? አንዳንድ ቀን የሆነ እንዴት ነው ይሄ አይደለም የሆነው ይሄ ነው ያላችሁት ነገር ሲሆንላችሁ ተናግሬ ነበር። ነገሮቹ አንዳንዴ የሆነ ሰው እየሰደባችሁ የሆነን ሰው ቻናል መቼም share አታደርጉም። ምክንያቱም ሁሉም ሰው ኃላፊነት ወስዶ ነው ቻናል ሲከፍት የሚከፍተው። ለሚ ቻናል ስትከፍት ኃላፊነቱን ወስዳ በቃ በእኔ የኔ ቤተሰቦች ምናምን ብላ በ confidence፣ ሀይሚና ብሩክም ሲከፍቱ እንደዛ። ስለዚህ በፍቅር ሰዎችን ስትይዥ ደግሞ የሚያደርገው ነገር አለ። ስለዚህ ከእሷ ቻናል ገብተው check ም አላደረጉ ነበር። ጸላይ ስትሆኑ መቼም ያን ነገር አታደርጉም አይደለ? ስለዚህ አሁን ላይ ደግሞ ያለው ነገር ሰላም ስለሆነ ስለተረጋጋ እንግዲህ ብሩኬ ነው share ያደርገው። ከዛ ብሩኬን ደግሞ ሀይሚዬ share አደረገች፣ ባል share አደረገ፣ ከዛ ሚስት ተከተለች ማለት ነው። አያችሁ፣ ባልና ሚስት በአንድ ነው ነገሮቹ የሚያደርጓቸውም አያደርጓቸውም። ስለዚህ ከዛ ነገር ተማሩ። ሁለተኛ ማለት ያው መብታችሁ ነው ለመናገር፣ ሁለተኛ አታደርጉ ስላልኳችሁ አታደርጉ ማለት አይደለም፣ ግን ሰውን ለመተቸት አትሩጡ ለማለት ነው። እንዴት ምን ይባላል መሰላችሁ? ዘግይቶ አልቃሽ እውነተኛ ወዳጅ ነው ነው የሚባለው መሰለኝ፣ እንደዛ መሰለኝ የሚባለው። እና ይሄ ነገር አላፊ ነገር አይደለም እኮ። Share ሳያደርጉ ስላለፉ ዛሬ share አያደርጉ ማለት አይደለም፣ ነገር share አያደርጉ ማለት አይደለም። ወደፊት ያኑረን እንጂ ቀኖች አሉ እኮ፣ ቀኖች አሉ። እኛ ራሳችን መቼ share እንደሚያደርጉ እንደማያደርጉ መቼ ምን ማድረግ እንዳለብን የምናውቀው ነገር አለ አይደል? So that እንደዛ ነው ማለት ነው። ስለዚህ ሀይሚና ብሩኬ thank you። እንግዲህ ገብታችሁ በሀይሚና በብሩኬ ስምም ብዙዎቻችሁ subscribe አድርጋችሁ ዛሬ 25K ገብቷል። ጀማል ወንድሜ ማለት በቃ ማርያምን እኔ ወንድ ልጅ ሲከፋው ይደብራል። በቃ ደስ አይልም የሆነ አለ አይደል? እንዲሁም ሆድዬ ባሰኝ ነው ሰሞኑን፣ አላቅም ለምን እንደሆነ ቤተሰብ፣ እግዚአብሔር ደስ የሚል ነገር ሳይ ቀንቻ አለቅሳለሁ በሉ። የሚደብር ነገር ሳይ ደግሞ የሚደብር ነገር ለምን ሆነ ብዬ አለቅሳለሁ። ብቻ አንዳንዴ ሆዴ ባሻው ናችሁ አታውቁም። የሆነ ጊዜ በጣም ጠንካራ strong ትሆናላችሁ። የሆነ ጊዜ እኔ ደግሞ ሰሞኑን ልፍስፍሱኛለሁ። በቃ ምንም ነገር ልችል እያልቻልኩኝ አይደለም። እና ስለዚህ share ስላደረጋችሁ ደስ ብሎኛል። ጨረቃዎቼ፣ የኔ ውዶች፣ ሀይሚዬ የኔ ቅመም፣ የሰው ደስታ የሚያስደስትሽ የኔ እንዝርት ነው የምትባለው። እንዝርት ታውቃላችሁ? አዎ። እና ብሩኬም እንደዛው ያው እንግዲህ እንደምታውቁት ነው ሁሌም ሁለታቸውንም እና በጣም ነው የምወዳችሁ የኔ ውዶች። ይህንን ነገር ስላደረጋችሁ ከምላችሁ ውስጤ እንዴት ሰላም እንዳገኘ አታውቁም። የምር የሆነ ሰዎች እንደዛ ሲሉ የሆነ በምን አፋቸውን ላዘጋ እያልኩ ነበርና አፋቸውን መጣችሁ አድርጋችሁ ስለዘጋችሁ ደስ ብሎኛል። እና የእኛ ልጆች ከዚህም በላይ ማድረግ ይችላሉ። ስለዚህ ጀማል ወንድሜንም አበረታቱት። ለእናቱ እንደዚህ ደፋ ቀና የሚል ልጅ ከፍ ብሎ ማየት ፈልጋለሁ። ጌታን በቃ ከዚህ በላይ ይገባዋል። 100K እንኳን በአንዴ ቢገባ ደስ ይላል። በቃ ጥያቄ ሲጠይቅ ከሰማችሁት ለምለም ስጠይቀው ምንድን አለችው? የመጀመሪያ እንደው እንትን ሲከፍልህ፣ YouTube ሲከፍልህ ምን ታደርጋለህ ስትለው ቤታችን እናሳድሳለን፣ እንደዚህ እንላለን። በቃ ያሉት አላማዎች ደስ የሚል ነው ታውቃላችሁ። እና እናቱም ደስ ብሏት ማየት እንድንችል በተለይ money ከሆነ በኋላ ደስ ይላል። ማለት ማገዝ የምትችሉ በተለይ ወደ አሜሪካ ምናምን ወደ ሌላ ቦታ ላይ የምትኖሩ gift በራሱ ብትሰጡት ማርያምን YouTube money ከሆነ በኋላ thanks የምትለውን እንትን ይከፍታታል። በዛ ስፕሮስ ነው የሚባለው፣ ምንድን ነው የሚባለው? I don't know፣ ብቻ ግን በዛ መላክ የምትችሉትን ነገር መላክ ትችላላችሁ ማለት ነው። እኛም ደግሞ ቪዲዮ በማየት እናግዛለን ብቻ በተቻለን። ስለዚህ ልጅ ከፍ ብሎ ስቆ በቃ የተሻለ ደረጃ ደርሶ ማየት እንፈልጋለን ማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye።